እንዴት ናችሁ ክቡራትና ክቡራን፣ በያላችሁበት ሰላምታዬ ይድረሳችሁ። ዛሬ እንደው ሰሞኑን፣ በእርግጥ ሰሞኑን አይደለም፣ ርዕሱ ላይ እንዳያችሁት በዚህ ዙሪያ እናገራለሁ ብዬ ካሰብኩኝ ቆይቻለሁኝ። ግን እስቲ ከዛሬ ነገ ነገሮች ይሻሻላሉ፣ ደግሞም ዝም ብሎ ጃጅ ከማድረግ በስተቀር እና የሰው የመናገር መብት፣ ምክንያቱም ትግል የሚደረገው ሰው እንዲናገር፣ ሀሳቡን እንዲገልጽ እና በተለያየ መንገድ በሰላማዊ እስከሆነ ድረስ ማለት ነው ስንታገል ስለነበረ፣ በተለይ ደግሞ የሚዲያ ሰው ሆኖ፣ ታጋይ ሆኖ፣ የፖለቲካ ሰው ሆኖ ሰው እንዳይናገር ወይም ደግሞ ሰዎች ሀሳባቸውን በመሰላቸው መንገድ እንዳይገልጹ ልክ አይደለም ብሎ እንቅፋት መሆንና አስተያየት መሰንዘር አግባብ አይደለም እና እስቲ እንደው ዝም ብሎ ማለፉ ይሻላል በሚል ብዙ ነገር እኔ አሁን በግሌ ማለት ነው ዝም ብዬ አልፌያለሁኝ። ነገር ግን ውሎ እያደር ሳይ አንዳንድ አርቲስቶች ነን የሚሉ፣ ያው በ art ስራ ላይ፣ በተለይ ደግሞ ዘፈን ላይ እና ግጥም ላይ ያሉ ሰዎች፣ በእርግጥ ድራማና ጭውውት የሚሰሩትም አልፎ አልፎ የሚታይበት ጊዜ አለ። መድረክ ይዘው ከቴሌቪዥን ጋር ተባብረው ስራችን ብለው እንዲሁ መንግስትን ሲያብጠለጥሉ የሚውሉ እንደነበሩ ይታወቃል። አሉ አሁንም በጭውውትም በምንም አስመስለው። It's okay። መንግስትን በድራማ፣ በጭውውት፣ በቲያትር፣ በፊልም መተቸት ዓለም ላይ አዲስ ነገር አይደለም። ከጥንት ጀምሮ የነበረ ነው። አዝማሪ በመሲንቆ፣ በተለያየ መንገድ፣ በግጥሙ፣ በየለቅሶ ላይ በ art አድርገው መንግስትን መተቸት፣ ችግሩን ማሳየት፣ እንዲስተካከል ማድረግ የተለመደና ያለ ነው። ወደፊትም ይኖራል። በሀገራችንም በተለያየ መንገድ መንግስትን ከንጉሱ ጊዜ ጀምሮ ወይም ከአጼ ምኒልክ ጀምሮ እስከ አሁኑ መንግስት ድረስ የሚተቹ ሰዎች አሉ። መተቸትም አለበት፣ ወደፊትም ይቀጥላል። ይሄ በምንም አይነት መልኩ አይቆምም። በሀገር ውስጥም በውጭም የትም ያለ ሰው አገሩን ይጠቅማል የሚለውን ነገር በተለያየ መንገድ መንግስት ስህተት ሲፈጽም ወይ የመንግስት ባለስልጣናት ስህተት ሲፈጽሙ በቀጥታ የፖለቲካ ፓርቲዎች ብቻ ወይም ፖለቲከኞች ብቻ ሳይሆኑ ጸሐፊያን ወይም ጸሐፍት በተለያየ መንገድ ይተቻሉ። በተለይ አርቲስቶች ደግሞ ለዚህ ትልቅ ቦታና ሚና አላቸውና የሚበረታታ ነገር ነው፣ አይነቀፍም። ነገር ግን ጦርነትን ማበረታታት፣ መንግስትን ስህተቱን አንድ ሁለት ሶስት ብሎ ከማሳየት ይልቅ በጅምላ መንግስትን እንደ ሴጣን አስመስሎ በቃ ይሆናል ጥላሸት ቀብቶ ለማሳየት መሞከርና ጠመንጃ ይዞ አገሪቷን የሚበጠብጡትን በሚያበረታታ መንገድ ግጥም ማቅረብ፣ ዘፈን መዝፈን ግን ትክክል አይደለም በማንኛውም መልኩ። ምክንያቱም በዚህ መሀል ሰው ይሞታል፣ ሰው ይጎዳል፣ ንብረት ይወድማል እና ቀላልና ቀልድ አይደለም። በዚህ ዘመን አሁን በተቻለ መጠን ሰላምን፣ አንድነትን፣ ወዳጅነትና ወንድማማችነትን በግጥም ይሁን በዘፈን፣ በስዕል ይሁን በተለያየ እንጉርጉሮ ያንን መስበክ እንጂ አይ መንግስቱ ልክ አይደለምና ውጉት፣ በርታ፣ የኔ ጀግና፣ የኔ ምናምን እያሉ መዝፈን በእውነቱ ሰውየው ኦሮሞ ይሁን አማራ፣ ትግሬ ይሁን ጉራጌ፣ ወላይታ ይሁን ሌላ I don't care፣ ግን ልክ አይደለም። አሁን ሰሞኑን እዚህ ከተማ ውስጥ አንድ ታዋቂ አርቲስት አንዳንዴ ሸራተንም ሲዘፍን አይቼዋለሁኝ። እንዲሁ ሲዘባርቅ አይቼዋለሁኝ። በቃ መዘባረቅ በሉት እና ምን ለማለት እንደፈለገም እንግዲህ ያው ለሚገባው ይገባዋል እንጂ ግልጽ አይደለም እና ትክክል አይደለም። እንደዚህ አሁን አገሪቷ ጦርነት ላይ ነው ያለችው። በተለያየ ቦታ የታጠቁ ሰዎች ህዝቡን እያስቸገሩ ነው ያሉት እና በዚህ ጊዜ ትጥቅ ከመንግስት ውጭ ልክ አይደለም፣ ተባብረን ችግሮችን በሰላማዊ መንገድ እንፍታ ማለት ነው የሚሻለው እንጂ የኔ ጀግና በርታ፣ ግደለው፣ ቁረጠው፣ ጎራዴውን ስቀለው፣ አውርደው እያሉ መተቸት፣ ቤት የፈረሰ ቤቱን አፈረሱ ምናምን እያሉ፣ እስቲ የፈረሰውንና የተሰራውን እኒ ምንድን ነው የሆነው? ከአፈር ከአመድ ከትኋን ከቁንጫ ከአይጥ ተገላግለው እኮ ፎቅ ነው ያገኙት እኮ፣ አፓርታማ ነው ያገኙት እኮ። ከተራ የቀበሌ ቤት እኮ ሚሊዮነር ነው የሆኑት። የገቡበትን ቤት ቢሸጡ እኮ ዛሬውኑ ሚሊዮነር ሆነዋል። እነዛ ከዛ ከፒያሳ እንበለው ከተለያየ ቦታ የወጡት በዚህ በኮሪደር በሚባለው መንገድ ላይ ያለውን ደግሞ ከስር እግረኛ ስላለፈ 99% እግረኞች ነን እና የአዲስ አበባ ወይም የኢትዮጵያ ህዝቦች 1%ም 00.1ም ቢሆን ነው እንግዲህ ባለፎቁም ባለመኪናውም። እና ስለ 99.9ኙ ማውራት ትተን ስለ ጥቂት ባለ ቢሊየን ባለ ሚሊየን ሰዎች ማልቀስ ራሱ አስነዋሪና እንደው ራስን ለትዝብት የሚጥል ነው። በአጠቃላይ እኔ በዚህ ዘመን ያሉ ግጥሞችን ሳያቸው፣ ዘፈኖችን ሳያቸው፣ ዘመን እንኳን ማለት አልችልም። አሁን ከዚህ ከሽግግር መንግስቱ ወዲህ ወይም ደግሞ አዲስ ለውጥ ከመጣ ወይም ደግሞ በህጋዊ መንገድ የተመረጠው የአብይ መንግስት ከመጣ ወዲህ አንዳንዶቹ ምን እያሉ እንደሆነ እንኳን የገባቸው አይመስለኝም። እና አገሪቷን ወይ ህዝቡን የጠቀሙ እየመሰላቸው ወደ ጦርነት፣ ወደ ግጭት፣ ወደ ጥላቻ የሚወስድ አይነት ግጥም፣ የሚወስድ አይነት ዘፈን እንደ almost ሲያንጎራጉሩ አያለው። እንጉርጉሮ ወይም ምንድን ነው የሮሮ አይነት ነገር ሲያወሩ እንሰማለን ወይ ሲዘፍኑ እንሰማለን። ይሄ ልክ አይደለም። Absolutely የኢትዮጵያ ህዝብም እነዚህን ሰዎች እየተከተለ follow፣ share፣ like ማድረግ የለበትም። አንዳንዶቹ ሳያውቁ በጣም ሌላ ምንም ዓላማ የሌላቸው ወጣት ሴቶችና ወንዶች ዘፈኑን ከኋላ አድርገው እንደው ያማረና እንደው ጥሩ መልእክት ያለው መስሏቸው ይሁን አላቅም፣ እኔ እንዲሁ በቃ ዘፈን ከኋላ አድርገው ሲሉ ሲወዛወዙ እናያለን። ልክ አይደለም። ይሄ ምንድነው promote እያደረግን ያለ ነው? ጦርነትን እኮ promote እያደረግን ያለ ነው። ግጭትን promote እያደረግን ያለ ነው። እንዴ መንግስትን ጠመንጃ አንስቶ የሚዋጋ ሁሉ ልክ ነው ማለት እኮ አንችልም። Yes፣ መንግስቱ ቁጭ ብሎ ከሰው ጋር ማውራት በማይችልበት ዘመን፣ ምንም አይነት የመደራደሪያ የመወያያ መንገድ መወያየት በማይቻልበት ጊዜ እንግዲህ ሰው ምንም ማድረግ አይችልም። ጠመንጃ ቢያነሳ፣ ጦር ቢያነሳ፣ ጎራዴ ያነሳ፣ ምንስ ብለን ምንም ብለን ብንዘፍን ልክ ሊሆን ይችላል። አሁን እንወያይ፣ እንመካከር፣ በሰላም እንፍታ በሚባልበት ዘመን አንዴ የኦሮሞ መንግስት፣ አንዴ የምንትስ መንግስት፣ አንዴ ምናምን እያሉ ማቅራራት የትም አያደርስም። እኔ ይቅርታ አድርጉልኝና መንግስት እነዚህን ሰዎች ለተወሰነ ጊዜም ቢሆን በቁጥጥር ስር ቢያውል እኔ ደስ ይለኛል። ይሄ በየመሸታ ቤቱ የሚያቅራሩትን ማንም ይሁን ኦሮሞ ይሁን አማራ፣ ትግሬ ይሁን ጉራጌ፣ እኔ ለእኔ ግድ የለኝም። ሰላምን መስበክ ሲገባው በርታ፣ ጀግና፣ ቁረጠው፣ ፍለጠው፣ ግደለው እያለ የሚሰብከውን ዘፋኝ፣ ይሄ ዘፋኝ አይደለም፣ ፖለቲከኛ ነው፣ propagandist ነው። በቃ ከፈለገ ሲፈልግ እኛ ጋር ይግባ OLF ውስጥ፣ ሲፈልግ ካፋው ይግባ ወይም ኦፌኮ፣ ሲፈልግ ደግሞ አብን ይግባ፣ ከፈለገ ሌላ ብልጽግና ይግባ ወይ ምናምን እዛ ውስጥ ሆኖ ይፋለም። አለበለዚያ ደግሞ አስፈላጊ ከሆነ ጠመንጃ ይዞ በቃ ጫካ ያሉት ጋር ይግባ። ሲፈልግ ፋኖ ይሁን፣ ሲፈልግ የኦሮሞ ጋር ይሂድ፣ ሲፈልግ ሌላ ካለ እዛ ይሂድ። ለምንድነው እዚህ ከተማ ሆኖ የሚበጠብጠው? ሌላውን ለምንድን ነው በለው ግደለው ፍለጠው ምናምን የሚለው? ማአት እኮ እዚህ በግጥም አሳቦ እኮ በየቲክቶኩ በየፌስቡኩ በየዩቱቡ እኮ እንዲሁ ህዝቡን ሲያሸብሩ በቃ ሰላም የሌለ ይሄ መንግስት በቃ የጭራቅ መንግስት በቃ አውሬ ተሰብስቦ መንግስት እንደመሰረተ አድርጎ እኮ በየምሽቱ ግጥም የሚገጥሙ በየመድረኩ እንዲሁ በአግቦ በዚህ በምንድን በአሽሙር ሲናገሩ የሚውሉ የሚያድሩ አሉ። ትክክል አይደለም ይሄ። በቃ እነዚህ ሰዎች አንድ ሊባሉ ይገባል። ህዝቡም መንግስትም አንድ ሊላቸው በቃ በንቀት ዝም ብሎ ማለፍ የለበትም። Millions እኮ ነው አሁን በቲክቶክ በምናምን አሁን በዚህ ዘመን የተወለደ ልጅ እኮ ጦርነት ልክ ነው፣ መዋጋት ልክ ነው፣ ከመንግስት ጋር መጣላት፣ ጠመንጃ ተሸክሞ መንግስትን መውጋት ልክ ነው እያለ ነው የሚያስበው። ትክክል አይደለም ይሄ። ይሄ ሰላምን አያመጣም። ይሄ መረጋጋትን አያመጣም። እነዚህ ሰዎች አንዳንዶቹ ሁለት ሶስት ፓስፖርት ያላቸው ናቸው። አንዳንዶቹ ፎቅ ምን ያላቸው እና የትም ሄደው መኖር የሚችሉ ናቸው። ድሃውን ግን ያዋጋሉ፣ ያጣላሉ፣ ያጋጫሉ፣ ሰላም ይነሳሉ። ቁሙ ሊባሉ ይገባልና መንግስትም ህዝብም አስፈላጊውን እርምጃ ሊወስድባቸው ይገባል። እኔ ይህንን መልእክት ለማስተላለፍ ነው። ስላዳመጣችሁኝ አመሰግናለሁ። Follow፣ share።